አሻራ ለዘላቂ ልማት የተቀናጀ ግብርና ዋስትና ነው ለእድገት።
አጅ ኑርዬ እባላለሁ። የሀላባ ዞን ግብርና መምሪያ ኃላፊና ምክትል አስተዳደር ነኝ። እሺ፣ አመሰግናለሁ። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል እንደ ሀገር 600 ሚሊዮን ችግኝ ይተከላል ተብሎ እንደ እቅድ ተይዞ በቂ ዝግጅት ተደርጓል። እንደ ክልላችን 5 ሚሊዮን ችግኝ ለመትከል ነው ሁሉም ዞኖች አካባቢ እየተሰራ ያለው። እንደኛ ዞንም ደግሞ የድርሻችን ለመወጣት 592,413 ችግኝ ለመትከል ዝግጅት አድርገናል። ለዚህ የሚሆን የህብረተሰብ ንቅናቄ ስራዎችን ሰርተናል። ወደ 67,667 ህዝብ ይሳተፋል ተብሎ ይጠበቃል። ከዚህ አንጻር ባለፉት ወራት አረንጓዴ አሻራ በየቀበሌው በየአርሶ አደሩ ጓሮ የሚበሉ ፍራፍሬዎች፣ የደን ችግኞች፣ የተለያዩ ጥቅም ያላቸው ችግኞች እየተተከሉ ቆይቷል። አሁን ሀገራዊ ጥሪውን ለማሳካት እንደ ዞን ሰፊ ስራዎችን ስንሰራ ቆይተናል። ባለፉት አንድ ወራት ውስጥ የጉድጓድ ዝግጅት፣ የችግኝ ዝግጅት፣ የቦታ ልየታ፣ XY coordinate የመውሰድ ስራዎች በጠቅላላ ተወስዷል። ይሄ ስራ ሲሰራ ዝም ተብሎ አይደለም የተሰራው። ባለፈው አንድ ወር ያለማቋረጥ ዝናብ እየዘነበ እንዳለ ይታወቃል። በዚህ ዝናብ ውስጥ አርሶ አደሩ ምንም ሳይበግረው እያንዳንዱ ቀበሌ ላይ በተመረጡ ቀበሌዎች ላይ የጉድጓድ ቁፋሮ፣ የቅድመ ዝግጅት ስራዎች እየተሰሩ ያሉበት ሁኔታ አለ። ይሄን ቀሪ ስራዎችን ዛሬ እስከ 6 ሰዓት ድረስ በዝናብ ምክንያት፣ በመንገድ ችግር ምክንያት መንገድ ላይ የተለያዩ የጎርፍ አደጋ ብዛ ጎርፍ ስላለ ያንን ጎርፍ መንገድ ላይ የተከሰተባቸው area ዎች ላይ በአግባቡ ችግኝ ያልገባቸውን ዛሬ እስከ 6 ሰዓት አስገብተን የምንጨርስ ነው የሚሆነው። ዛሬ እንደምታዩት የቢሮ ባለሙያዎች በሙሉ ችግኝ ምንም ነገር ሳይበግራቸው በዚህ ዝናብ ላይ ሆነው ጭቃውን ሳይጨየፉ ችግኝ ተሸክመው እየጫኑ ያሉበት ሁኔታ አለ። ለሀገር የሚዋል ውለታ በብር አይተመንም። ለቀጣይ ትውልድ መስራት ቀላል አይደለም። እኛ የኖርንበት እስከዛሬ ያለፈው ትውልድ የተከለው ችግኝ ስንጠቀም ነው፣ አየር ንብረቱን ስንጠቀም ነው ያልነው። ስለዚህ ለቀጣይ ትውልድ እኛ መትከል አለብን። ለቀጣይ ትውልድ ችግኝ ተከላው ላይ መሳተፍ ሀገር የማስቀጠል የህልውና ጉዳይ ስለሆነ የአየር ንብረት ለውጡንም ምቹ አካባቢ ለመፍጠርም ጠቀሜታው ዘርፈ ብዙ ስለሆነ ዛሬ ነገ በሚተከለው ላይ ከ67 ሺህ በላይ በተለይ ፍራፍሬ ችግኞች ይተከላሉ። ብዙ ተክለናል፣ ግን ቀሪውን ነገ እናጠናቅቃለን ብለን እናስባለን። ጥሩ ዝግጅት አድርገናል። ነገ ተከላው ቦታ ላይ ሁላችንም እንገናኝ የሚል መልእክት ነው የሚኖረኝ።
በአረንጓዴ አሻራ ለዘላቂ ልማት የተቀናጀ ግብርና ዋስትና ነው ለእድገት።
እሺ፣ ስሜ አህመድ አለሙ እባላለሁ። የሀላባ ዞን ደን አካባቢ ጥበቃና ልማት መምሪያ ኃላፊ ነኝ። እንደ ሀላባ ዞን ብቻ ሳይሆን በክልላችን ደረጃ ያው አረንጓዴ አሻራ መሪ ቃሉ እንደሚታወቀው የምታጸና የምትተከል ሀገር የሚያጸና ትውልድ በሚል መሪ ቃል በዘንድሮ ዓመት ከ7 ቢሊዮን በላይ ችግኞች እንደሚተከሉ ይጠበቃል። ሀገራችንን የዚህ የአየር ንብረት ለውጥ በተለያየ መልኩ ከሚጎዳቸው ሀገሮች አንዷ ነች። ይህንን በሀገሪቱ ጠቅላይ ሚኒስትር በክቡር ዶክተር አብይ አህመድ መሪነት እየተተከለ ያለው እየተተገበረ ያለው የአረንጓዴ አሻራ ችግኝ በከፍተኛ ደረጃ የሀገሪቱን ኢኮኖሚያዊ፣ ስነ ምህዳራዊና ሶሺዮ ፖለቲካዊ አጠቃላይ እንቅስቃሴውን የሚቀይር ስራ እየተሰራ ነው ያለውና 3 ሳምንታት በሰፊው የህዝብ ንቅናቄ ስራዎች እየተሰሩ ነበሩ። ቅስቀሳዎች፣ ልዩ ልዩ ኩነቶች እየተካሄዱ ነው የቆዩት። ለዚህም በበጀት ዓመቱ ይተከላል ተብሎ ከሚጠበቀው አጠቃላይ በተለይ ከደን ዘርፍ አንጻር ወደ 4.5 ሚሊዮን ጥቅማት ለልዩ ልዩ ጥቅም የሚሰጡ የደን ዛፎች ይተከላሉ ተብለው ታቅደው እስካሁን ወደ 3.5 ሚሊዮን አካባቢ ተተክሏል። በአጠቃላይ በግብርናው ዘርፍ በአግሮ ወይም በአግሮ ኢኮኖሚ ዘርፍ የሚተከሉትንና የደንን ጨምሮ አንድ ላይ ከ18 ሚሊዮን የማያንሱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው በ2016 የበጀት ዓመት እየተተከሉ የመጡትና የዚህ አንዱ አካል የሆነው የአረንጓዴ አሻራም በነገው ዕለት በዞኑ በሁሉም ቀበሌዎች የሚተከል ሲሆን በተለይም በ18 ቀበሌዎች የ XY coordinate ተቀርጾላቸው የተከላ site ኦች የ geo reference point ተሰርቶባቸው በቀጥታ አብዛኛው ህብረተሰብ የሚሳተፍባቸው ቦታዎች ይሆናሉ። እነዚህም በቀጣይ ወጣቱን ተጠቃሚ ከማድረግ አንጻር የኢኮኖሚ ጠቀሜታ ያላቸው ዛፎች እንዲሁም በተለያየ መልኩ ለህብረተሰቡ በመኖ፣ በቡና፣ በአቮካዶና ልዩ ልዩ ጥቅም ያላቸው ዘርፈ ብዙ ጠቀሜታ ያላቸው የደን አይነቶች፣ የዛፍ አይነቶች፣ የፍራፍሬ አይነቶች የሚተከሉበት ነው የሚሆነውና ለዚህ ህብረተሰቡ በቂ ዝግጅት አድርጎ ነው የጠበቀው። በየቦታውም ያለው እንቅስቃሴ ጥሩ እንደሆነ ለማየት ለመገምገም ተችሏል።